እስከ ዛሬ ድረስ የሞቱ ወንድሞቻችን
ሰላም ብያለሁ። ሰላም ሰላም። እና anyway ዛሬ ፌስቡክ የመጣሁበት I think that ውጭ ሀገር ያሉ ሰዎች እኛ ጋር ኢትዮጵያ እንደምታውቃችሁ 2 ሳምንት ፌስቡክ ኢንተርኔት አልነበረም። I think ትላንት ነው የተመለሰው እና እስኪ አሁንም ድረስ እኛ የነበርንበት ሀዘን ነበረ። ሁላችንም ችግር እንዳለ ግልጽ ነበረ እና ለዛ ነው ዛሬ ግን የመጣሁበት መልእክት ለማስተላለፍ ፈልጌ ነው። አንዱ መልእክቱ ብቻ ሳይሆን የኔ ሀዘን ለመግለጽ ነው። I think that ሀገራችንን እያንዳንዳችን ስለ ህዝባችንን፣ ስለ ህዝባችንን፣ ስለ ሀገራችን የሚያስቡ ሰዎች ነው። እኛ እያሳለፍንበት ኦሮሚያ ምድራችን ያለበት በአሁኑ ሰዓት በጣም አሳዛኝ እንደሆነ ሁላችን የምናውቅ ነገር ነው። እና ዛሬ የኔ መልእክቱ ለሁሉም መላ ኢትዮጵያ ውጭ ሀገር ያለው ውስጥም ያለው እንደ አንድ ግለሰብ የዚህ ሀገር ዜጋ በመሆኔ ያገባኛል እና ዛሬ የሚያስተላልፉ የልቤን የህሊናዬን እና ወደዛ ሳንሄድ በፊት አንዱ ትልቁ ነገሩ የሚያስተላልፉት እንዳልኩት የኔ ሀዘን ለመግለጽ ነው። ባለፈው 2 ሳምንት በፊት ወንድማችንን ሃጫሉ ከሞተ በኋላ በሱ ምክንያት የሞቱ ሰዎች አሉ። Even አንዳንድ አሁን ካሉ በሃጫሉ ምክንያት ግን በሃጫሉ ምክንያት የአንድ ሰው ሞት ለሁላችንን ለሀገር እንደ ዜጋ እና እሱ ራሱ መሞቱ ለሁላችንን እንደ ሀገር ብዙ ትኩረት የተሰራው እምነታችን ማለት እንጂ ማንነታችንን አለ። እና አሁን ለምሳሌ እንዳልኩት እኛ ለምደናል፣ ለምደናል ብቻ ሳይሆን ተዘዝነናል፣ በቃ ተናዘዝነን። ለምን ቢባል አይታችሁ ከሆነም ድምፅ ይላል። እሺ እሞክራለሁ ቻለ እና anyway ድምፅ ከፍ ለማድረግ ይችላሉ። ግን እንዳልኩት አንዱ ትልቁ ችግሩ ምንድን ነው? አሁን ያለ መንግስት ዶክተር አብይ ስልጣን ከገቡ almost አንድ 2 ዓመት ሆኗል። ከዛ 2 ዓመት እስከ ዛሬ ድረስ ብዙ ደም ፈሰሷል። ብዙ ወንድሞቻችን እህቶቻችን ሞተዋል። Even ከኢንጂነር ስመኘው ሲጀምር ከዛ በኋላ ደግሞ የጠቅላይ ሚኒስትር ግድያ ሙከራ እና የኔ ቡራዩ እና ከዛ በኋላ በየቦታ ብዙ ነገሮቹ ነበሩ። ብዙ ግድያዎች ተፈጥረዋል። እና ከዛም አይታችሁ ከሆነ የዛሬ አንድ ዓመት በፊት ኢንጂነር ማን ነው የአማራ ክልል መሪዎችም ሳራ እና ከዛ ባሌ አካባቢ ስንት ሰዎች እንደሞቱ እናውቃለን። እንደ ህዝብ፣ እንደ ዜጋው። አሁን ግን በሃጫሉ እሱ ከሞተ በኋላ almost ወደ 300 አካባቢ አንድ 230 ምናምን ሰዎች ሞተዋል። ለምን ሞቱ እነኚህ ሰዎች? የሞቱበት ምክንያት አለ። ምክንያቱ በጣም simple ነው። ምክንያቱ የሆኑ የተወሰኑ ሰዎቹ ገዳዮቹን ሳያውቁ ወዲያውኑ የተደረገው ነገር ምንድን ነው? ሃጫሉ የሞተው ነፍጠኛ ብሎ የሚባል ቃል ተጠቀሙ እና ምንድን ነው ህዝባችን እንድንከፋፈል፣ እርስ በርሳችን almost እንዲገዳደል ነው። ይሄ common ነገር clear ግልጽ የሆነ ነገር ነው እና 100% ሁላችንን እናውቃለን። እስከ ዛሬ ድረስ አሁን እኛ ያለን ለውጥ የማይፈልጉ ሰዎች አሉ። ቀንና ሌሊትን የምትሰሩ ሰዎች አላቸው።
ስራቸው በልዩነታችንን አንድ ላይ እንዳንቆም እና ወንድማችን ከሞተ በኋላ ለእሱ ሀዘን ሌላ ሰዎች እንደሞቱ የተሰራ ጥረት ነበር። አይተናል። ብዙ ሰዎች ሞተዋል። ብዙ ንብረቶች ተወደማል እና even ሀገራችንን ተርመስምስ ነበር። ውጭ ሀገር ያሉ ሰዎችን ውስጡም ያለን እና ዛሬ ለሁላችሁ የሚያስተላልፈው መልእክቱ አንዱ ቅድም እንደነገርኩት የራሴ ሀዘን ለመግለጽ አንዱ እሱ ነው። ሁለተኛ ደግሞ ዳያስፖራ ያሉ ኢትዮጵያውያን በየቦታ ያዩት እናንተ ሰላማዊ ሰልፍ የምታደርጉ ሰዎችን ለእናንተ መመስገን ነው። ድምፅ ያለ ሰው ራሳችን መነጋገር አለበት። የእኛ እንዲከፋፈል፣ እርስ በርሳችን እንድናባላ፣ ሀገራችን almost ለመፍረስ የሚፈልጉ ሰዎች ጥቂት ናቸው። የሀገር ወዳድና አንድነትና እኩልነት የሚፈልጉ ሰዎች ብዙ ነን። እኛ ዝም ስላለን ከዚህ በኋላ ዝም መሆን የለበትም። ጥቂት ነን ናቸው እርስ በርሳችን እንድናባላ የማሉ፣ ብዙ ነን ዝም የሆንን። እና እናንተስ በየዳ ያሉ ሰዎች ለእናንተ የሚያስተላልፈው መልእክቱ እስከ ዛሬ ድረስ የሞቱ ወንድሞቻችን በምድራችን ላይ ምንጩ ፍቅር አይደለም፣ ጥላቻ ነው። ምንጩ አንድነት አይደለም፣ መከፋፈል። ምንጩ አብሮነት አይደለም፣ መለያየት። ምንጩ ደግሞ ይሄው በጥላቻ እንዳልኩት እያንዳንዱ ሰዎችን እንደዚህ እስከ ዛሬ ድረስ እንደ ሀገር እንደ ዜጋው ማት ደም ፈስሷል። ማት ሰዎች ሞተዋል። ይህ የሞቱበትና የተሰቃዩበት ከየት የተነሳ ነው ብለን ስንል እንዳልኩት የኛ አብሮነት የማይወዱ ሰዎች አሉ። የኛ እኩልነት የማይወዱ ሰዎች አሉ። የኛ ወንድማማቾች እንድንኖር የማይፈልጉ አካሎች አሉ። እነኚህ ሰዎች ደግሞ ጥቂት ናቸው፣ የትም አይደርሱ። እንደዚህ የሚሉ ሰዎች አላቸው። ኢትዮጵያ ይፈርሳል የሚሉ ሰዎች አላቸው። ኢትዮጵያ አይፈርስም፣ አይፈርስም። ተሞክሯል። አሁኑም አይሳክም፣ ለወደፊቱ እንኳን አይሳክም። አላቸው። ራሱ የማይወዱት ሰው ሌላ ሰው ሊወድ አይችልም። ራሱ ክብር ያልሰጠ ሰው ሌላ ሰው ክብር ሊሰጥ አይችልም። ይሄ ነው ትክክለኛ አባባል። እንደ ማንኛውም ማንም ደህና ኢትዮጵያውያን የሀገራችን ችግሩ ምንጩ ይሄ የብሔርተኝነት ፖለቲካ ነው። ከዚህ በፊት የነበረው የተሰራው የብሔርተኝነት ፖለቲካ እርስ በርሳችን እንድናባላ ነው። እንደሚባል ገበሬዎቹ የሚያጨዳ እየተዘራ ነው። ትላንት እየተዘራ ኢትዮጵያዊነት ቢሆን ኖሮ እርስ በርሳችን እንደ እንስሳ አናባላም ነበር። የተዘራ እኩልነት ቢሆንም የተዘራ አንድነት ቢሆን ኖሮ እንደዚህ አይሆንም ነበር። አይታችሁ ከሆነ ሻሸመኔ የተወደሙ ንብረቶቹ፣ አዲስ አበባ almost እንደ ጦርነት ያለበት ሀገር ነው። ለምን ነው እነኚህ ልጆችን የተሰጠው ትምህርትም እኛ አንድ አይደለንም። የተሰራው ለእነኚህ ልጆችን ሲያድጉ ይሄ የናንተ ጠላት ነው፣ ይሄ የናንተ አይደለም። የእኛን ብንሆን ኖሮ የምንወደመው እኮ የእኛ ንብረት እኮ ነው። ኢትዮጵያ ውስጥ ያለ በአንድ እያንዳንዱ ቢዝነስ በለው ባለ ሀብቱን በሌላ ሰው ቢሆን ኖሮ ትክክለኛው የእኛ ነን። በዚህ ምድር የምትገኘው በኢትዮጵያዊ በመሆኑ የኔም ባልሆኑም ኢትዮጵያዊ በመሆኔ ራሱ የኔ ነኝ ማለት ነው። እና ደግሞ አሁን ያሉ ሰዎች የሚከራከሩ ሰዎች አሉ። Genocide ተፈጥሯል ወይ አልተፈጠረም? Genocide by definition ሰው ሲገሉ በ intention ሄደን ሰዎች ያለበት ቦታ የምትፈልጉበት group አንድ ቡድን ከሆነ ይሄ genocide ሌላ ቃል የለም። የምንገለው እንደዚህ አይነት እምነት ያሉ ሰዎች ከሆነ genocide። ጥቂት የሆኑ ሰዎች እንደዚህ idea ያሉ ምንድን ነው ያሉ ቃሉ ተጠቅሟል። ወንድማችን የሞተም ነፍጠኛ ብሎ ነው የሄዱ የተገደሉ ሰዎችን target ሆኖ ነው። ከዚህ ጋር ምንም አንደራደርም። የ genocide ሌላ ትልቁ ደግሞ አይታችሁ ከሆነ በመጨረሻ ላይ ገዳዮቹ እኮ ነገሮቹ deny እንዲያርጉ ይፈልጋሉ። የሌናቸው መጨረሻ ላይ ይመለሳል። ሲመለሱ ምንድን ነው የሚያደርጉት? Deny እንዲያደርጉ፣ አይ genocide አይደለም፣ እንደዚህ አልተፈጠረም፣ አይ የተገደለ ይሄ ብሔር አይደለም። አሁን ያለ ነው። መጀመሪያ ማሰብ አለበት። Action ሳንወሰድ በፊት መጀመሪያ ሰው መሆን አለበት። ምድራችንን ሰው ሆን በብዛትን ሰው አይደለንም። ሰው የሆነ ሰው እኮ ለሌላ ሰው እንዲጎዳ አይደለም። ሰው ማለትን ክብር ነው። ሰው ኃይል ነው። ሰው እውቀት ነው። ሰው ራስ መውደድ ነው። ሰው ሌላ ሰው ማገዝ ነው። አሁን ለምሳሌም ሰው መሆኑ ኃይል እንደሆነ፣ ሰውም ሆኖ አብሮነት እንደሆነ የማያውቁ ሰዎች አላቸው። እና ለእናንተ ኢትዮጵያውያን ውጭ ሀገር ያሉ ሰዎች እኛ መከፋፈል የምፈልጉ ሰዎች የቱም አይደርሱ። ኢትዮጵያ የማይወዱ ከሆነ ከዚህ ጋር ይወጡት። ኢትዮጵያ የኛ ነን፣ ወደን ጠላን የኛ ነን። የአሁኑ ሳይሆን ለትውልዶቻችን እናሳልፋለን። ለመላ ሁሉም ኢትዮጵያውያን የሚያስተላልፈው መልእክት ለእናንተም ብዙ ሙከራ ተሞክሯል። እኛን እርስ በራሳችን እንድናባላ እንድንከፋፈል ተሞክሯል። የተሞከሩ ሰዎች እኮ ባይደርስ አይተናል። ለሁላችሁ ብሔር የግሌ ነው፣ እምነት የግሌ ነው፣ አገር የጋራ ነው። አንድ አገር ብቻ ነው እንጂ አገሩ እንደ ከራባት እንደ ልብስ አይለወጥም። አገሩ ከፈረሰ ሁሉም እንፈረሳል። ከነስ ሰው ቀርቶ እንስሳ ራሱ የምንኖረው ማለት ነው። እናንተም ያንዳንዳችሁ ይሄ በአሁኑ ሰዓትን ለሌላ ሰው የምንተው ነገር አይደለም። አሁኑ ለእኛ አማራጭ በጣም clear ሆኗል። ጠቅላይ ሚኒስትሩ አብይ ስለ ሀገሩ የቆመ ነው። ስለ ብሔር የቆሙ ሰዎች አላቸው። ለእኛ በጣም ግልጽ ነው። ሁላችን የምንፈልገው አገሩ እንድንኖር ነው። አገሩ እንድንኖር ማለትን ስለ ሀገር የሚቆራከሩ መሩ መደገፍ አለብን። በመቶ በመቶ ባንስማማው አገሩ እንዳይፈረስ እኛ አንድ ላይ እንድንኖር 100% እነሱ አሁን ለምሳሌ ከዚህ በፊት የነበረ የህወሓት መንግስት ይቃወም ነበር፣ እስከ አሁኑ ይቃወማል። ምክንያቱም የኋላ ቀር አስተሳሰብ ነው። ሰው በሰውነቱ ሳይሆን ሰው በብሔርነቱ፣ ትክክለኛ ኢትዮጵያዊነት ሳይሆን ውሸት ኢትዮጵያዊነት ማለት ነው። ማስመሰል፣ የአውሬነት አስተሳሰብ ቀውሜሃለሁ። ዶክተር አብይ ከመጣ በኋላ እንደመጣው እሱ እኛ ስንወለድ ስንኖር ኢትዮጵያዊ በሆነ ደገፍኩት። የደገፍኩት ኦሮሞ አይደለም፣ ስለ ኦሮሞ ስለሆነ አይደለም፣ የእሱ ፖለቲካ አጀንዳ ስለሆነ አይደለም። እሱ ስለ ኢትዮጵያዊነትና ስለ አብሮነት ስለ ጥጥቀስ ነው። እስከ ዛሬ ድረስ ስለ ኢትዮጵያዊነትና ስለ አብሮነት ስለ እኩልነት መቆሙ መሪም ማንም በሆኑም የፈለጉት የሁሉም የሚከፈለው መስዋዕትነት ይከፍላሉ። ለምን ብባል እኔም የታገልኩለት የኖርኩበት አገሩ ለሬሳ ሲሆን ለትውልዱ ነው። ነገ የሚመጡ ልጆቹን ሰላም እንዲያገኙ እኔ ስራ ስሰራ ነው። እኔ ግን ዝግጁ ነኝ፣ ዝግጁ ነኝ ለራስን ለሀገሬም ለትውልዶች ማለት ነው። ነገርኩት። አሁንም በአሁኑ ሰዓትን ማት ሰዎች አሉ። ማንነታቸው እንኳን ማያውቁ ሰዎች ማቁ ሰዎች አላቸው። እርስ በርሳችን እንድናባላ አይተናልም። የዛሬ 6 ዓመት ባሌ አካባቢ ሰዎችን ሞቶ በታሪክ እርስ በርሳችን ያባላናል። ጡት ቆርጧል። በጣም በየመጨረሻ ሰው ልጅ እንደ ከብት ገሎ ተዘቅዘቆ አይተናል። ሻሸመኔ የሻሸመኔ ችግሩ አሁኑ አይደለም። ይህ ሁለተኛ ነው or ሶስተኛ ነው። ሰው ለሞቶ በሞተር ሳይክል እንደ ሂባብን የተቆጠጠበት ምድር ነው። ቤተሰብ አንድ ቤት ውስጥ ተካትሎ ምን ይኖሩበት ቦታ ነው። ለሰው ልጅ ክብር የማንሰጥበት አገር ሆንን። ለጎረቤታችን ክብር የማንሰጥበት ዜጋ ሆንን። እንደዚህ የሚከታተሉ እንኳን እንደ ወልመስ የአውሬ አስተሳሰብ የአውሬ ባህሪ እንጂ የሰው ባህሪ አይደለም። ነገርኳቸው። ብሔር የግሌ ነው፣ አገር የጋራ ነው። አይ ለሀገችን ሀገር አፈርሳለሁ የምትሉ ሰዎች ከሆናቸው ራሳቸው ትፈርሳላችሁ። ኢትዮጵያ እኮ 3000 ዓመት የኖረንበት እንደ ውስጥ እንደ ከብት እንደ እንስሳ እርስ በራሳችን የምናባላ ቢሆን ኢትዮጵያ እንደዚህ አይቆይም ነበር። ያቆየን አብረን እርስ በራሳችን ክብር ስንሰጥ ነው። እስከ ዛሬ ያቆየን ፍቅር ከመካከላችን ስላለን ተጋብተናል፣ ኑረናል፣ ወልደናል። እስከ ዛሬ ድረስ ያቆየን ጥላቻ ሳይሆን ፍቅር ነው ያቆየን። በጥላቻ እንመጣለን ብለው የምታለሉ ሰዎችን የትም አይደርሱ። እና ልልል የፈለግኩት ነገር ምንድን ነው? እኛ አሁን እየተጠቀምን ያለበት ጉዳቱ የትላንትም የተዘራ ነው ማለት ነው። ትላንት እየተዘራ ከህገ መንግስት ምን ይላል? Nation, nationality, people group ማለት ነው። ብሔር ብሔረሰቦች፣ ህዝቦች።
የነበረ ትልቁ ማንነታችን ተቀሞታል። ማንነታችን እነኚህ ሰዎች ማንነታቸውን ጠንካራ እንደማያውቁ ያውቁታል። ኢትዮጵያዊነት እኮ ኃይል ነው። ኢትዮጵያዊነት እኮ አብሮነት ነው። ይሄ ስለሚቃወሙ ምንድን ነው? እኛ ኢትዮጵያዊነት የምትባል ቀሞ በብሔር ተተካ። የነበረን ስንኖሩን በመንደርና በሰፈርና በክፍለ ሀገር፣ ክፍለ ሀገርም መንደርም ምንም ጠለወቶ ብሔር ነን። እንደ እንስሳ ራሳችን ተከለልናል። ውሸት ማንነት ተሰጠ። የምንኖርበት ማንነታችን እኮ አሁኑ የኛ ትክክል ማንነት አይደለንም። ህወሓት የሰጠ ማንነት ነው። ሰከርነን፣ አውሬ ሆነን፣ ህሊናችን ረሳን፣ ያለ ውስጣችን ባዶ ሆነን፣ ለራሳችን ክብር አልሰጠን፣ ኋላ ቀር ሆነን፣ ልጆቻችን ትክክለኛ ትምህርት እየሰጠን አይደለም። ገበሬዎች እየተሰቃዩ ነው። እህቶቻችን ስራ ለማግኘት አረብ ሀገር ሄዶ እየተደፈሩ ነው። ወንድሞቻችን ቀይ ባህር ሄዶ አሳ እራት እየሆኑ ነው። ልጆቻችን ሰሃራ desert ውስጥ እየሞቱ እየተሰቃዩ ናቸው። ይሄ ከዚህ በፊት ጥቂት የሆኑ ሰዎች ስለ ትውልድ ያላሰቡ ሰዎቹ መሪ ብለው የሰው መሪ ቀርቶ ራሱ መሪ የማይሆኑ ናቸው። እንደዚህ ጥንፋሱ ስናገኝ ከዚህ በኋላ ለውጥ እናመጣለን ብሎ ይሄ ሁሉ ለውጥ እንዲቀለበስ የሚፈልጉ አካሎች አሉ፣ የውስጡም የውጭም። እስከ ዛሬ ድረስ እኮ ኢትዮጵያ እንደ ሀገር እንዳይቀጥል፣ ኢትዮጵያ ጠንካራ እንዳይሆን የሚፈልጉ ሰዎች አሉት። እነኚህ ሰዎቹ አሉት፣ እነሱ ራሳቸው ይፈርሳሉ። ኢትዮጵያ እኮ አሁኑም አይደለም፣ ባለፈው 3000 ዓመት እየኖርነን እኮ ብዙ ፈተናዎች ነበርነን፣ አለፍን። ከዚህ ደግሞ እናልፋለን። እንዴት የምናልፍ? አንድ ላይ ስንሆን። እኛ አንድ ነን። አንድ ያደረግነን መልካችን አይደለም። አንድ ያደረግነን ቋንቋችን አይደለም። አንድ ያደረግነን ብሔራችን አይደለም። ስለ ብሔር የሚያስቡ ትክክለኛ ሰው አይደለም። ፈጣሪ የፈጠረ ብሔር አይደለም፣ የፈጠረ ሰው ነው። ሰው በመሆነ ደግሞ ስለ ሌላ ሰው ማሰብ አለበት። ብሔራቸው የሚቀናቀኑ ሰዎች ራሳቸው የማይወዱ ሰዎች ናቸው። ትርጉማቸው እንኳን ማያውቁ ሰዎች ናቸው። ፈጣሪ የፈጠረ ብሔር አይደለም። ፈጣሪ የፈጠረ ሰው ልጅ ነው። ሰው ማለት ደግሞ ሕሊና ነው። ሰው ማለት ራስ መውደድ ነው። ሰው ማለት ክብር ነው። ሰው ማለት ሌላ ሰው ማገዝ ነው። ሰው ማለትን ጎረቤታችን እንደ ራሳችን መመልከት ነው። ጎረቤታችንን እንደ እንስሳ የገደልን ከሆነ፣ ጎረቤታችንን የተፈናቀልን ከሆነ ሰዎች አይደለንም፣ አውሬዎች ነን። የአውሬ ባህሪ ከመሬታችን መወገድ አለብን። የአውሬ ባህሪ እንዲከታተል የሚፈልጉ አሉ ሰዎች ከነ ተከታዮቹ። ቅድም እንዳልኩት ኢትዮጵያ እንደ ሀገር እስከ ዛሬ ድረስ ያቆየ በፍቅር ነው፣ በጥላቻ አይደለም፣ በመከፋፈል አይደለም፣ በአብሮነት ነው። እርስ በራሳችን በመውደድ ነው። ተጋብተናል፣ ሞተናል፣ ደሜናል። እስከ ዛሬ ድረስ ኢትዮጵያ ያቆየ ይህች ነው እንጂ በብሔር አይደለም አብሮ ያቆየ። ስንኖር እኮ እንደዚህ የሆነ ቃል ሰጠን። ለሰው ልጅ የማይጠቅም ቃሉ። አሁን ለምሳሌ ምንድን ነው? ሄዱና ይሄ ነገር የሰራው ነፍጠኛ ነው። በ21ኛ ክፍል ይሄ ነፍጠኛ የሰራው ሰው ራሱ ራሱ እየሰደበ ነው። ሸንቀላ ነው፣ ጋላ ነው፣ ምናምኑ ብሎ የሚሉ ሰዎች ሰው መሆኑን የማያውቁ ሰዎች ናቸው። በዚህ ምክንያት ቃል ራሱ ይሄ ወጣት ከሞተ በኋላ ያለ ምንም ማስረጃ የሆነ ሰዎች ወጥቶ አይ ወንድማችን አካሉ ቻሉ የገደለው ነፍጠኛ ነው ብለው ያለ ምንም ህዝባችን እንድናባላ፣ ገዳይ ራሱ የገደለ ሌላ ሰው ነው። ገዳዩ እሱ ራሱ መሆኑ እንደነኚህ አይነት ሰዎች ናቸው። አገር መመራት ቀርቶ ራሱ ማስተዳደር፣ ራሱ መስራት የማይችሉ ሰዎች ማለት ነው። እና ልል የፈለግኩት በዚህ ቃል ምክንያት ማአት ሰዎች አልቋል። በዚህ ቃል ምክንያት ብዙ ንብረት ወድሟል። በዚህ ቃል ምክንያት ስንት ቁስሎች በዚህ ምድር ላይ አሉበት። እንደነኚህ አይነት ሰዎች እኛ ደግሞ ዝም መሆን የለብንም። እውነት እንዳለ እውነት መንገር አለበት። ውሸት እንዳለ ውሸት መንገር አለበት።
አይታችሁ ከሆነ እንዳልኩት ገዳዮቹ ሰዎች እየገደሉ ያ የሞተ እኛ ነን ወሬ ከሌ ነው ብለው እንደ ሌላ group ደግሞ ዝም ስላለን ቅድም ብያለሁት ኢትዮጵያ ለመፍረስ የእኛ ህዝብ ራሳችን ብንህም እንዲህ አባላ መፈለግ እኮ በጣም ጥቂት ሰዎች ናቸው። Majority ሰዎች የት ናቸው? እኛ ዝም ስለሆንን ከዚህ በኋላ ዝም መሆን የለበትም። ይህም የኛ ይችን የሀገራችንን የጋራ አገር ነው። ለእነኚህ ጥቂት ሰዎች ለሰው ልጅ ክብር ማያውቁ፣ ስብዕና ምን እንደሆነ የማያውቁ ሰዎች መድረኩ ለነሱ ብቻ መሰጥ የለበትም። እኛ ብድግ ከሆንም የልባችን መንገር አለበት እና ዳያስፖራ ያሉ ሰዎች ሁላችሁ ባሉበት ቦታ ትልቅ ምስጋና አቀርባለን። እናንተ ስትሄዱ ትሰልፉ በጥላቻ አይደለም፣ ፍቅር ነው። ፍቅር ያሸንፋል። ባልና ሚስትም ጓደኛም ዘመዱም ሁሉም እኮ በፍቅር የሚሆኑ ነው የሚያደግ እንጂ በጥላቻ የትም አይደርሱ። እናንተ ፍቅር ይቀድሙ። ምድራችን ብዙ ችግር የተደረገበት ምክንያቱም በጥላቻ ስለተቀተለ ነው። ጥላቻ ተው፣ በመከፋፈል የትም አንደርስም። እስከ ዛሬ ብያለሁ፣ ኢትዮጵያ እስከ ዛሬ ድረስ ያቆየን በጥላቻ አይደለም፣ ጋብተን ስለሆንን ነው፣ በመወዳደር ነው፣ በሀገር ፍቅር ነው። ኖሬናል፣ ወልደናል፣ ሞተናል፣ ተሰቃይተናል። እርስ በራሳችንን ትስተልፉ ስለ እነኚህ ሰዎች ደንቁሮ ፍቅር ውስጥ የሌሉ የእኛ ናቸው። እኛ አስተማሪዎች ነን። እናስተማር ስብዕና ምን እንደሆነ፣ ሰው ልጅ ክብር እንደሆነ እነኚህ ሰዎች እንዳልኩት ሻሸመኔ በየቦታ ያለን የተወደሙ ይሄ ንብረቶቹ እነኚህ ሰዎችን ቢያውቁ ይሄ ንብረት የኢትዮጵያ ንብረት ነው ቢያውቁ ራሱ አድርጉ ነበር። አሁን ማን ነው እዛ ጋር የምትሰቃዩ ሰዎች? ይሄ እኮ ከሌላ ሀገር የመጡ ዜጎች አይደለም፣ የእኛ ንብረት ነው። አዲስ አበባ ውስጥ ያለን በየመንገዱ መስዋዕትነት ተሰብረዋል። የደረስንበት ራት መስዋዕትና ኢንሳ ራሱ ብሔር አለ። አሁን በአሁኑ ሰዓት ይሄ ከየት መጣ? የአስተሳሰብ ጉዳይ፣ የድንቁርና፣ ልጆቻችን ያስተማሩ ስብዕናችን አይደለንም፣ ልዩነታችን ነው። ኢትዮጵያዊነታችን ተቀማ፣ ማንነታችን ቀሞታል፣ አብሮነታችንን እና almost ለሆድ የኖርነን የነበርነን ህዝብ ነን። እና ለእናንተም የሚያስተላልፈው መልእክትም ይባካችሁ እኛ ኃላፊነት አለን። ሰው ማለት መሆኑ እኮ ዕዳ አለብን። ሰው በመወለድ ሰው ብቻ ዕዳ አለበት። ሰው ኃላፊነት ነው። ኃላፊነቱ ከራሳችን እንድንጀምር፣ ራሳችን እንድናጸዳ፣ ራሳችን እንድንመገብ፣ ቤተሰቦቻችን እንድንወደድ፣ ጎረቤታችንን ሳይሆን ሰው ማለት ኃላፊነት ነው። ሰው ህሊና ነው። ህሊና ከህግ በላይ ነው። ህሊና የሚያስተካከሉ between the wrong and good አሉት። ህሊናቸው የማያውቁ ሰዎች አሉት። ስብዕናቸው ምን እንደሆኑ አሉት። እዚህ ዓለም እንኳን የተፈጠሩበት ምክንያት ምን እንደሆነ የማያውቁ ሰዎች አላቸው። ትላንት የሞተ የገደልንን ምን ተገኘ? ሐዘን ህመም ነው። ምን ተገኘ? የተወደሙ ንብረቶቹ የተገኘ ነገር የለም። ትላንት ስራ የነበረ ኢትዮጵያውያን አሁን ስራ የለም። ትላንት በጎ ነገር የምንሰራ ሰዎችን አሁንም በቃ ለዜጋችንን ያሰጠን ምንድን ነው? ውርደት ነው። ከድንቁርና የተያዘ ነው። ከኋላቀርነት የተያዘ ነው። የጥላቻ ምንጭ ነው። እና በሌላ አባባሉም ያልኩት ሁሉም ችግሩ መብቱ እጃችን አለበት። እንዴት ልበል? እኛ እንደ ህዝብም ንቁ፣ እንደ አንድ ሀገር ዜጋ ንቁ። ሌሊት ራሳችንን ስም እንዳንሰጠ። አሁን ለምሳሌ ብን እኔ በዚህ ላይ ለእናንተ ትምህርት እንደዚህ እየሰጡት ሰው ማይ ሰው መሆኑ የማያውቁ ሰዎች እንዳልኩት እያየው ነው። በዚህ ላይ እየሰደቡኝ ስድቡ እኮ እንደ አቦራ እኮ clean እንጸዳለን። ስራችንን እናንተ እነኚህ ዝም ብሎ ምንም ነገር ባያውቁ እንድናስተማር ነው። የጥላቻ ምንጩ መገዳደልና መጨራረስ ነው። የፍቅር ምንጭ ደግሞ ሀገሩ እድገትና ሰላም ለማምጣት ነው። ሰላምና አብሮነት ነው የሚሄደው። እና የዛሬ መልእክቱ ለእናንተም specially ዳያስፖራ ያሉ ሰዎች ይባካቸው እነኚህ ሰዎች እንዳንደገፍ፣ ጥላቻ የሚቀናቀኑ ሰዎችን መደገፍ የለበትም። ምክንያቱም እነሱ ከኛ ዝቅተኞች ማለት ነው። ራሳቸው አይወዱም። ራሱ የሚወዱ ሰው ሌላ ሰው ይወዳል። ራሱ ክብር የሚሰጡ ሰው ለሌላ ሰው ክብር ይሰጣል። ራሱ የሚወዱ ሰው ሌላ ሰው አይገልም። እንደነሱ እንዳንሆን አቁማ ሰው መሆኑ አያውቁማ። የተወለዱበት ምክንያት ምን እንደሆነ አያውቁማ። እኛ ከነሱ በላይ መሆን አለብን። እና እናንተ ሰላማዊ ሰልፍ ትታርጉት በትክክል በሁነት የአብሮነት ሰላማዊ ሰልፍ መሆን አለበት። የመከፋፈሉ ሳይሆን፣ የጥላቻ ሳይሆን የአብሮነት። ስትቆሙ አንድ ላይ ቆሙት። ከዚህ በፊት የነበረ በአሁኑ ሰዓት ባለፈው ታሪክ ባለፈው አሰራር የሚቀጥሉ የሚፈልጉ ሰዎች አሉት። ሁላችን እናስብ። አሁን በቅርብ ጊዜ የተጀመረው system ኡ or group ኦቹ ቢሳካለት የት እንደርስ ነበር? እነኚህ እኮ ለሀገር አይደለም፣ ለብሔር ነው። ለብሔር ከሆነ ደግሞ ወደ ሀገሩ የትም አይደርስም። ቅድም አልኩት፣ ትክክለኛ የሆነ ሰው ልጅ ለራሱ ቀርቶ ለብሔሩ ቀርቶ ለሌላ ሰው ማሰብ አለበት። እኔው ደህና ሰው ነኝ ካልኩትን ያ ደህንነት በጎ ነገርም ለብቻዬ ለራሴም ለብሔሬም ብቻ ሳይሆን ለመላ ሰው ልጆች ናቸው። ለብሔሬ ብቻ ከሆነ እኔ ትክክለኛ ሰው አይደለኝም። ከአውሬ ምን ይለየኛል? ብሔር የሚቀናቀኑ ሰዎቹን የራሴ ብሔር፣ የራሴ ብሔር፣ የራሴ ብሔር፣ ብሔሬ ብቻ እኮ አይደለም፣ ብሔር አይደለም የተፈጠረ፣ ሰው ልጅ ነው የተፈጠረ ፈጣሪ። እና ለእናንተ መላ ኢትዮጵያውያን የኔ ድምፅ የምትሰሙ ሰዎቹ ለሁላችሁ ምድራችን በአሁኑ ሰዓት ደንቆሮ፣ ያልተማሩ፣ ራስ መውደድ ማያውቁ ሰዎች አሉበት ሞልቷል። እነኚህ ሰዎች እኮ ከኛ በላይ አይደለም፣ ጥቂት ናቸው። ሕሊና የሌሉ፣ ራሳቸው መውደድ ያጡ፣ ስብዕና ምን እንደሆነ ማያውቁ ሰዎች ናቸው። ስለ እነሱ ምንም time መስጠት የለበትም። መድረኩ ለእነሱ መስጠት የለበትም። አይተናል በቅርብ ጊዜ አዲስ አበባ እንደዚህ ግድያ ሲሆኑ ሆኖ በቃ የገደልን እኛ ማለት ነን፣ የገደልንን እኛ ነን ምናምን ነው ብለው የሚሉ ሰዎች አይተናል። እና ለሌላው አባባል እናንተም specially ወጣችሁ አንድ ላይ ንቁ። በብሔር መደራጀቱ በ21ኛ ክፍለ ዘመን ድንቁርና ነው። ብሔሬ ነኝ፣ ብሔሬ ነኝ፣ ብሔሬ ነኝ የሚሉ ሰዎች በ21ኛ ክፍለ ዘመን ሰውየው ራሱ ደንቆሮ ነው። በ21ኛ ክፍለ ዘመን በብሔር የሚያስቡ ሰዎቹን ኋላ ቀር የሆኑ ሰዎች ናቸው። አይተናል በምድራችን የከሌ ብሔር እንዳታን አሁን ያገባቸው ነፍጠኛ ነው ተው እንዳታገቡ። እኛ እኮ ከራሳችን ዜጋ ቀርተን ከ Chinese እኮ ወልደናል። በ21ኛ ክፍለ ዘመን የራሳችን ሕዝብን ስም የሰጠን ብለን ይሄም የራሳችን ችግር ነው። የፈጠረው እኛ ነን፣ ምፈታ እኛ ነን። ቁልፉ እኛ ጋር እጃችን ላይ ነው። ኢትዮጵያ እኮ የሁላችን ነው። የአንዳንዱ ክፍለ ሀገር የአንዳንዱ ቦታ እንደ ልባችን ሄደን የምንኖርበት ቦታ ነው። ሰፊ ቦታ አለን። በደሞ ሰፊ ንብረት አለን፣ ሀብት አለን። አሁን የምናስበው ከዚህ ውጣ ሰዎች ስም መጥራት ሳይሆን እንዴት ነው ሀገራችን መገንባት የምንችለው የምናስበው መሆን ነበረበት። ስንትና ስንቶች ቅድም እንደነገርኩት አሁንም ያለ ህገ መንግስት፣ በብሔር ጥቁር ያለ ህገ መንግስትም የሀገር ፍቅር ሳይሆን የብሔር ፍቅር እንኳን የለም፣ ጥላቻ ነው። ያመጡ ከን ህገ መንግስቱ ገበሬ የሚያጸዳ ትላንት እየተዘራ ነው። ትላንት እየተዘራ የዛሬ ነፃ አውጪዎች የቡድን ህገ መንግስት ነፃ አውጪዎች አስተሳሰባቸው ራሳቸው ከጫካ እንደ አይምሯቸው እንደ ጫካ የሚመሰለው ሲመጡት introduce ያደረጉት ህገ መንግስት ለሰው ልጅ ቀርቶ ለእንስሳ የማይመች ህገ መንግስት። አሁንም እኛ የምናባላ የዛኛው ውጤት ነው። እኛ አንድ አይደለንም። ታሪካችን ይለያል። ታሪካችን እኮ አንመረጥም። ታሪክ እንደ ታሪክ ነው። 3000 ዓመት የኖርንን ተወልደን አብሮ በአብሮነት ነበር የኖርንን። ትላንት እየመጣንን አይደለም። ለሌሎቹ ሰዎችን እናንተ እኛ ሳንመጣ በፊት እኮ የራሳቸው ቋንቋ አንችልም። ራሳችን ቋንቋ እየፈጠርንን ፈጣሪ ነው እንጂ ሰው አይደለም። እና ልልል የፈለግኩት በማስመሰል በውሸት ማንነትን የትም አንደርስም። የትላንት እየተዘራው ውጤትን አሁን ያጨድንን ነው። ጥያቄው ነው። አሁን ነገም ግን ምን አይነት ፍሬ ነው፣ ምን አይነት ዘር ነው የምንዘራ? የትላንት ውጤት እየተዘራው ብሔር ብሔረሰቦች፣ ህዝቦች፣ ዜጎች ውሸትን ማስመሰልን አሁንም ይኸው ውጤቱም የኛ ህብረት እያወደምንን ወንድሞቻችንን እህቶቻችን እያጨፈጨፍን የተዘራውን አሁንም ያጨድንን የትላንት ነው። የትላንት የተዘራ ለየት የሆነ ቢሆን የምናገኘው ለየት ሊሆን ነበር። ልልል የፈለግኩት ነገር ምንድን ነው? እኛ ግን chance አለን። አሁንም ጊዜ አለን። ለየት የሆነም ፍሬ ለመፍራት ለየት የሆነም ዘር ለመዝራት እንችላለን። አሁንም ለየቱ ምንድን ነው? ከራሳችን እንጀምር። በራስ ፍቅር፣ በራስ መውደድና በሀገር መውደድ ፍሬም እንዲህ ካፈራን ከራሳችን እንጀምር። እያንዳንዳችን ራሳችን እንጠየቅ። ለምን ተወለድኩት? ኢትዮጵያ የምትባል ሀገር ተወለድኩት? ለምን ሰው ሆኜ ተወለድኩት? እነኚህ ጥያቄዎቹን መልሱ የተወለድክበት ኃላፊነት፣ የተወለድክበት ምክንያት አለ። የተወለድክበት ምክንያት ብቻ ሳይሆን ኃላፊነት ነው። እኛ እኮ በዚህ ምድር መወለዱ ራሱ ብቻ እኮ ዕዳ አለብን እኮ። በዚህ ምድር ኢትዮጵያዊ በመሆናችን እኮ ኃላፊነት አለብን እኮ። በዚህ ምድር ብቻ በመወለድ እንጀምር። መንገዱ ከልባችንና ከአእምሮአችን ምድራችንን የሁላችን እና ቅድም ብያለሁ። እባካችሁ ወንድሞቼ እህቶቼ፣ በ21ኛ ክፍለ ዘመን እኒህ ነው ሁልመ በ backward ነት አስተሳሰቡ መኖሩ አይጠቅምም፣ የትም አንደርስም። ይሄን ተው። ጥላቻ መቀናቀኑ ሰዎች እኮ የትም አይደርሱም፣ ራሳቸው ያጠፋሉ። ፍቅር መቀናቀን ሰው የማይደረስበት ቦታ የለም። እኛ የምንሰጠው የውስጣችን ያለ ነው እንጂ የምንሰጠው ፍቅር ከሆነ ብዙ ነገር መስራት እንችላለን። የምንሰጠው ጥላቻ ከሆነ የጥላቻ ውጤት እስከ መጨረሻ ድረስ። ኢትዮጵያ የሁሉም የጋራ ነው፣ የእኛ ነው፣ የሁላችን። እና እንዳልኩት ብዙ ትውልድ አለ። የብሔር ብሔረሰቦቹ ትውልድ ፍቅር ምን እንደሆነ ማያውቁ፣ የሀገር ፍቅር ምን እንደሆነ ማያውቁ፣ ውስጣቸው በጥላቻ እየተሞሉ፣ ስራ የሌለው፣ education የሌለው፣ ምንም ነገር የሌሉ አሉበት። እነኚህ ሰዎች ደግሞ በእነሱ የሚነገዱ ሰዎች አላቸው፣ የብሔር ነጋዴዎች። የኛ ያልተማረ ሰው መጠቀሚያ መሳሪያ እያደረጉት እንደ ዱላ ብለው፣ እንደ ዱላ ይዘው፣ እንደ መዶሻ ብለው የራሳችን ሰዎች እንዲጨፋጨፍ እንዲገደሉ አላቸው። Because እነኚህ ሰዎች መገዳደል የሚሆኑ ሰዎችን እነሱ በፍርድ በሕግ ፊት መውሰድ። እዚህ ጋር ብቻ ሳይሆን ውጭ ሀገር ያሉት የጥላቻም እዚህ ጋር ኢትዮጵያ ውስጥ እርስ በርሳችን እንድናባላ ሰዎቹን ጥረት አሁን ጀመርን። የውጭ ዜጎች እነሱ የምኖሩበት ሕግ ያለበት ሀገር ነው። ፌስቡክ ሄዶ የሚነጋገሩ እከሌ ገደሉ፣ እከሌ ብሔረሰብ ጨፈ፣ ይሄ ነፍጠኛ ነው የሚሉ ሰዎቹ እነሱ በዛ ሕግ በጥላቻ ሕግ እንዲከሰስ ማድረግ አለብን አሉበት። እነሱ እዛ ጋር ሆኖ safe haven በሌላ ሰው ሀገር እኛ የህዝባችን ተራ ህዝብ ምንም ነገር የለ እንዳይሞት እንዲሞት የሚፈልጉ ሰዎች እነኚህ ሰዎችን በህግ ፊት መውሰድ። ትላንት ደግሞ ዕቃ የወደሙ ንብረቱ የወደሙ ሰዎች ማን እንደሆነ እነኚህ ሰዎቹን በህግ ፊት በየቦታ ያሉ ሰዎች ዳያስፖራ ፌስቡክ ሄዶ እርስ በርሳችን እንድናባላ የስድቡ የሚሰጡ ሰዎቹን እነኚህ ሰዎች እርምጃ በነሱ ላይ እንዲወሰድ እና አገር ውስጥ ያለ ደግሞ መንግስት action እንዲወሰድ። ከዚህ በኋላ እኛ የምንኖሩበት ህግ ያለበት አገር ነው። ያለ አግባብ አንድም ኢትዮጵያዊ መሞት የለበትም። ሁሉም ክልል የራሳችን አገር ነው። አንድ ሰው በብሔር ምክንያት በሌላ ክልል የሚሞትበት ምክንያት የለበትም። አንድ ሀገር ነው። አንድ ህዝብ ነን። አንድ ዜጋ ነን። ኦሮሚያ ክልል ያለን የሁሉም ኢትዮጵያዊ በመሆኑም ለምን Chinese አይሆንም? እነሱ መብታቸው እንደ ህዝብ እንደ ዜጋ መከበር ግዴታ ነው። ይሄ ደግሞ መንግስቱ ኃላፊነት በዛ ላይ እንዲወስድ። ከዚህ በፊት ደግሞ አሁኑ ያለ ልውጥ እንዲቀለበስ የሚፈልጉ ሰዎቹን መቀሌ ሄደው በ remote control የሚያደርጉ ሰዎቹን እነሱ እስከ መጨረሻ action መውሰድ እና ለእናንተም ቅድም ብያለሁ። እኛ ድርሳችን ስንሰራ ብቻ ነው ሀገራችን ማሰር ነው ሰላም የምናመጣ። ድርሳችን እንሰራ። በሌላ ሰው ከመጠበቅ ይልቅ ድርሳችን ብቻ እንሰራ። ይሄ ጥላቻው ውጭ ሀገር ሆኖ ፌስቡክ ሄዶ